አምባሳደር ሳህለወርቅ ዘውዴ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ፕሬዝዳንት፣ የተከበሩ አቶ ታገሰ ጫፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ አቶ አደም ፋራ የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበራችሁ የክልል ፕሬዝዳንቶችና የድሬዳዋ ከተማ ምክትል ከንቲባ፣ ክቡራን ሚኒስትሮች፣ ክቡራን አምባሳደሮች፣ ክቡራን የብሔር ብሔረሰብ ተወካዮች፣ ክቡራን የዛሬ እንግዶች፣ ከሁሉ አስቀድሜ እንኳን ለብሔር ብሔረሰብና ሕዝቦች 15ኛው ክብረ በዓል በሰላም አደረሳችሁ አደረሰን ማለት እወዳለሁ። እንደሚታወቀው ሁሉ የብዙሃነት መገለጫ የሆነች ህብረ ብሔራዊት ሀገራችን ኢትዮጵያ ካሏት እጹብ ድንቅ ሀብቶቿ መካከል የገጸ ምድርና የከርሰ ምድር ውሃ ሀብታችን በቀዳሚነት ይጠቀሳል። የውሃ ሀብታችንን በማልማት በምናደርገው የብልጽግና ጉዞ ትልቅ ሀገራዊ ትኩረት ተሰጥቶት በአባይ ውሃ የኤሌክትሪክ ኃይል ለማመንጨት እየገነባ ነው ስላለነው ስለ ታላቁ ህዳሴ ግድብ ግንባታ በዚህ ፕሮግራም ላይ ለመናገር እድሉን ስላገኘው የተሰማኝን ደስታና ክብር መግለጽ እወዳለሁ። የአባይ ውሃ ከሀገራችን መልክዓ ምድር ፈልቆ የሀገራችንን ሌሎች ገባር ወንዞች እንዲቀላቀሉት እያደረገ ለዘመናት ለም አፈራችንን እየጠራረገ ምትክ የማይገኝላቸውን እጽዋቶች እየነቃቀለ ለጎረቤት ሀገራት ሲሳይ ሆኖ ለአያሌ ዓመታት ያለ ከልካይ ሲነጉድ ከርሟል። አሁን ግን ድህነትና ኋላ ቀርነትን ከሀገራችን በማስወገድ ከልመና ተላቃ የበለጸገች ኢትዮጵያን እውን ለማድረግና ሁሉም ሕዝቦቿ ደረጃ በደረጃ ፍትሐዊ ተጠቃሚነት እንዲሆኑ ለማድረግ ትልቁን ቦታ የሚይዘው የኃይል ልማቱ ዘርፍ ነው። በኃይል ልማቱ ዘርፍ የነደፍነውን እቅዳችንን ለስኬት ለማብቃት በሚደረገው የሞት ሽረት ልማት ትግል ከፍተኛ ርብርብ የተደረገበት ያለው የታላቁ ህዳሴ ግድባችን አንዱና ዋነኛው ነው። በአባይ ውሃ ሀገራችንም ከርሰ ምድር በስተቀር ከስም በስተቀር ለዘመናት ይሄ ነው የማይባል ጥቅም ሳታገኝ በመቆየቷ የሀገራችን ብሔር ብሔረሰብና ሕዝቦች የዘመናት ቁጭትና ፍላጎት እንደ ሌሎች የተፋሰሱ ሀገራት ሁሉ ፍትሐዊ ተጠቃሚነትን ምኞቱን ሊሆን እየተቃረበ ያለው በዚሁ የብልጽግና ንድፋችን ዘመን ነው። ታላቁ የህዳሴ ግድብ ለዘመናት የተጫነብንን የተረጂነትና የተመስዋዕትነት አሳፋሪ ታሪክ አስወግደን በምትኩ ታላቅነትን በማደግ ለዓለም ታላቅነትንና ማደግን ለዓለም ሕዝቦች የምናስመሰክርበት የኢትዮጵያ ብሔር ብሔረሰቦች የቁጭት ፕሮጀክታችን መሆኑ ይታወቃል። ግንባታው ተጠናቆ ጠቀሜታ ላይ በሚውልበት ጊዜም የሀገራችንን የኃይል አቅርቦት ወደ ከፍተኛ ደረጃ ከማድረስ ባሻገር ለስራ ዕድል ፈጠራም ሆነ ለሌሎች እድገት ግስጋሴዎች ደረጃ በደረጃ ወደ ወሳኝ ምዕራፍ እያሸጋገረ በመሄድና ብሎም የሀገራችንን ምጣኔ ሀብታዊ እድገት ከማሳለጡም በተጨማሪ ሀገራችን በምስራቅ አፍሪካ የሚኖራትን ሁሉን አቀፍ አዎንታዊ ተጽዕኖ በማጉላት የሪጅኑ የኃይል ቋት ያደርጋታል። በመሆኑም ይህንን ኃይል ማመንጫ ግንባታ በመንግስታችንና በመላው ሕዝባችን ድጋፍና ርብርብ የምንገነባው እንደመሆኑ መጠን የአዲስ አበባ ከተማ ነዋሪዎች የግድቡን ግንባታ የመሰረተ ድንጋይ ከተጣለበት ማግስት አንስቶ የከተማ ነዋሪዎች በጾታ፣ በዕድሜ፣ በቋንቋ፣ በሃይማኖትና በፖለቲካ በመሳሰሉት አመለካከቶች ሳይለያዩ በተለያዩ መንገዶች ለግንባታው አስተዋጽኦ በማድረግ ከሐምሌ 2003 እስከ 2012 ድረስ 1.1 ቢሊየን ብር በላይ ድጋፍ ማሰባሰብ ችለዋል። ይህ በዚህ እንዳለ የከተማችን ነዋሪዎች ተሳትፎ ከቀን ወደ ቀን እየጨመረ የሄደ ቢሆንም ከ3 ዓመት በፊት ያለውን ስናይ በተለያየ የግንባታው የአመራር መሰረታዊ ክፍተቶች፣ በግድቡ ግንባታ መጓተትና አጋጥሞት በነበረው ጉልህ ችግሮች የተነሳ ፕሮጀክቱ በታቀደው የጊዜ ገደብ ባለመፈጸሙ ምክንያት እና እንዲሁም ለሌብነት በመጋለጡ የህብረተሰቡ ተሳትፎ እየቀዘቀዘ መምጣት ችሏል። ሆኖም የለውጥ አመራሩ ችግሩን ገምግሞ በማስተካከል የነበሩ ጉድለቶች እንዲታረሙ በማድረግ በወሰደው እርምት እርምጃ እንዲሁም የመጀመሪያው ሙሌት በመሞላቱ በተገኘው የድል ብስራት በህብረተሰባችን የነበረው የመቀዛቀዝ እንደገና ወደ ደስታና የጋለ ድጋፍ ስሜት ተለውጦ ለግንባታው ከፍተኛ ድጋፍ በማድረግ ላይ ይገኛል። ከዚህም ባሻገር በግድባችን ላይ ተሽጧል ወዘተ በማለት ሲሟረትና ሲነዛ የነበረው መሰረተ ቢስ አሉባልታ ጭምር ያመከነ ድንቅ ስኬት ሆኖም ተመዝግቧል። በዚህ የስኬትና የድል አድራጊነት መንፈስ ህብረተሰባችንን ተነሳሽነት የበለጠ አጠናክሮ ለማስቀጠል ይቻል ዘንድ ሰፊ ርብርብ እያደረግን እንገኛለን። በዚሁ መሰረት በተለይ በ2013 ዓመተ ምህረት እቅዳችን እንደገና በመከለስ በበጀት ዓመቱ እናሳካዋለን ብለን ያቀድነውን 789 ሚሊዮን ብር ቢሆንም ባደረግነው ተከታታይነት ያለው የንቅናቄና የህዝቡ በጎ ምላሽ በዚህ በ5 ወራት ጊዜ ውስጥ ብቻ 800 ሚሊዮን መሰብሰብ ችለናል። በተጨማሪም ቃላችንን ጠብቀን የተሻለ ሀብት ለማሰባሰብ በሚደረገው ሂደት ልንሰራቸው ያልሰራናቸውን ጊዜያትና ተቀዛቅዞ የነበረውን ጊዜ በማካካስ ውጤታማ ስራን በማከናወን እስከ 1 ቢሊዮን ብር ድረስ ማሰባሰብ እንደሚቻል በማመናችን ዋንጫው ዛሬ በዚህ በዓል ላይ ማስረከብ ሲገባን እስከ ጥር 30 2013 ዓመት ድረስ በመዲናችን እንዲቆይ ጠይቀን ስለተፈቀደልን ጊዜውን በአግባቡ በመጠቀም አኩሪ ታሪክ እንደገና እንደምንሰራ ጽኑ እምነት አለን። መላው የከተማችን ህዝብም በገንዘብ፣ በእውቀት፣ በማቴሪያል፣ በጉልበት እያደረገ ያለውን ሁለንተናዊ ድጋፍ በራሴና በከተማው አስተዳደር ስም ከልብ ላመሰግን እወዳለሁ። በመጨረሻም ከድህነት በር መውጫ የሆነውንና የነጻነት አርማችንን ዳግም እንደ አድዋ ድል የምንዘምርለት እንደ ዓይናችን ብሌን ሁሌም በትኩረት የምንመለከተው ታላቁ የህዳሴ ግድባችን ተጠናቆ በሙሉ አቅሙ አገልግሎት እስከሚበቃ ድረስ በየደረጃ ያለ የከተማችን አመራርና ህዝባችን ንቅናቄውን በማጠናከር የምንቀጥል መሆናችንን በዚህ አጋጣሚ እያረጋገጥኩኝ ዛሬ በዚህ በ15ኛው የኢትዮጵያ ህዝቦች ብሔር ብሔረሰቦችና ህዝቦች በዓል ላይ በመገኘት አዲስ አበባ አጠቃላይ እያደረገ ያለውን ሁለንተናዊ የህዝብ ንቅናቄ ምክንያት በማድረግ ለተሰጠን ልዩ ሽልማት እጅግ እያመሰገንኩ ሽልማቱ እስካሁን ለሰራነው ሳይሆን ቀጥለን ለምንሰራው ስራ ትልቅ ማበረታቻ ጉልበት እንደሚሆነን እናምናለን። እጅግ አድርገን እናመሰግናለን።